ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለሁ በእውነት እኔ አለ በእውነት እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። በመጀመሪያ ብሩኬ እናትህን ፈጣሪ አምላክ ይማርልህ ማለት ነው። የሆነ በጣም ተደናግጧል። እንግዲህ ወንድሙ ነግሮት ሲሮጥ ቡታጀራ ሄዷ ማለት ነው። በጣም ነው የሚገርመው። ብሩክዬ ፈጣሪ አምላክ ይማርልህ እናትህን። ሲቀጥል ደግሞ መጀመሪያ ላይ ወደ መጀመሪያው ርዕሴ ስገባ ሀይሚ እና ፍቅረኛዋ ዛሬ በጣም ተጣልተዋል ማለት ነው። የተጣሉበት ጉዳይ ደግሞ እንግዲህ ሀይሚ በውስጥ አፈቅርሃለሁ እወድሃለሁ ብለሽኛል፣ ስለዚህ በአደባባይ ላይ እወድሃለሁ አፈቅርሃለሁ በይና ፍቅርሽን ግለጭልኝ አላት። ሲላት አይ አንተ ከፈለግህ አንተ በለኝ እንጂ እኔ አላልኩም፣ በውስጥም ይሄንን ነገር አላልኩም አላስተላለፍኩም አለችው። ስትለው ኧረ ብለሽኛል ብሎ ግግም ብሎ ይሄንን ነገር prank አድርጓታል ማለት ነው። ልጁ በጣም የገባው ሙደኛ ነው ማለት ነው። ስለዚህ ይቺ ጠጋ ጠጋ በቃ ለማንሳት ነው ይባላል። ስለዚህ ሀይሚ እኔ ይሄንን ነገር አላወራንም፣ ማታ ያወራነውም ሌላ ጽሁፍ ነው የተጻጻፍ ነው እንጂ ይሄንን አፈቅርሃለሁ ወድሃለሁ ብዬ በጭራሽ አላደረኩትም አለችው። እና ብሩኬ ለማንኛውም ሽስም ሀይሚዬ ማለት ሀይሚዬ እንግዲህ አዲ ብትገልጽ ፍቅር ካለብሽ ብትገልጽለት ችግር የለውም። ነገር ግን እሱ ልጁ በጣም እንትን ብሏል፣ ፍቅሩን እንድትገልጽለት ይፈልጋል መሰለኝ። እንግዲህ ያው ይሄ ጠጋ ጠጋ ማለት ብያቸዋለሁ ማለት እሱ ግን ፈርቷል መሰለኝ ልጁ። እንግዲህ prank ኡን ጀምሮታ ማለት ነው። Prank ኡን ግን አልነገራትም። Prank ነው ብሎ ገና ታይነግራት በጣም ተጣልተው ገፍትረው ነው ሄደችው ማለት ነው። እዛ ሀይ ሀይ ወተፈችው እንጂ በቃ እዛ ሀይኔ ራሱ ውልክስ ሲል በአፍጢሙ ተደፋ ብዬ ነበረ። እንዲያው ለየው መነሳቱ በጣም ጎበዝ ልጅና ጠንካራ ልጅ መሆኑ እንጂ ያገፈታተሯ ራሱ እኔ በጣም ፈርቼ ነበር ማለት ነው። ለማንኛውም ሀይሚ ማለት ነው ሀይሚ አሁን ልጁን ሳታፈቅሪው ቀርተሽ አይደለም። ልጁ በጣም ተመችቶሻል። እንዴ ተመቸሽና እንዲያፈቀርሽው እርግጠኛ ነው። አይንሽ ያስታውቃል። ምናልሽ ለምን አንተ አትናገርም አለችው። አንተ መናገር ነበረ፣ አንተ ተፈለገ አንተ ካልክ መናገር ትችላለህ፣ እኔ ግን አልወጣኝም አላልኩም ብላ በጣም ነው የተቆጣችው። በጣም ነው የተቆጣችው። ልነግራቸው አልችልም። እንግዲህ ተጣልተው ሄደዋል ማለት ነው። ይህ prank one prank two ይቀጥላል ማለት ነው። ነገር ግን ከሀይሚ ጋር ይህንን ነገር prank ባትጀምሩ ጥሩ ነው ብዬ ነው የማስበው። ሀይሚ ለ prank በጣም ኃይለኛ ልጅ ነች እና ለማንኛውም እንግዲህ ያው አልተጣሉም፣ prank ነው እንጂ ያደረጋት አልተጣሉም ማለት ነው። ገባቸው እና ጸጉሬንም አትንካኝ፣ እጄንም አትንካኝ፣ ሁለመኔንም አትንካኝ በቃ ወይኔ አንቀጠቀጣት እኮ አንቀጠቀጣ። በቀድ ትላንትና ተደስተሽ እሱ ስላገናኘሽ በጣም እንደዛ ስትሆኝ እንደዛ ተደስተሽ ዛሬ እንደው በቃ እንደው አትንካኝ፣ ጸጉሬንም አትንካ፣ ምኔንም አትንካው አለች። እንደዛ አበባ ቀርጥፎ ሲሰጥሽ አልቀበልም ያላልሽውን አሁን እንዴት እንደዚህ ልታደርጊ ትችያለሽ? ማለት አልቀበልም ማለትሽ እኮ ራሱ እኔ በጣም ነው ግራ የገባኝ ማለት ነው። ጸጉሬንም አትንካ፣ ሁለመናዬንም አትንካኝ፣ በቃ አትጠጋይ ብላ ተቆጥታ ሄደች። እና prank ነው አላላት ምንም አላላትም ሄዳለች። እንግዲህ ለማንኛውም ሁለተኛው prank ላይ ይቀጥላል ብዬ ነው የማስበው። እና ልጁ mood የገባው ነው። ሀይሚዬ ግን ማለት ነው ሀይሚ ግን ምን አስበሽ ነው ማለት በቀደመት ያንን አበባ ስትቀበይ በደስታ እሱ ጎንበስ ራሱን እሱ እንዲች እኮ ሲልሽ እንዲች እኮ ጎንበስ ብለሽ እኮ ነው አበባውን የተቀበልሽ። ትናንትና ራሱ የምስጋና ቀን ነበር ያቀረብሽለት። እንዴት ዛሬ ይሄ ነገር ሊሆንልሽ ቻለ? ለማንኛውም እንግዲህ ሀይሚ እንትና ማለት ነው ማን ነበረ ቢኒ ተብዬው እንግዲህ እናንተ ሁለታችሁ ይሄ ነገር prank እንግዲህ ጀምራችሁታል። እንግዲህ እግዚአብሔር መጨረሻችሁን ያሳምርላችሁ ማለት ነው። ለማንኛውም እንግዲህ ቤተሰቦች ሁሉ በሞላ ይሄንን ቪዲዮ የምትሰሙት ሀይሚና ፍቅረኛዋ አልተጣሉም። ነገር ግን ያው prank ነው ያደረገው ማለት ነው። እሱ ምን አለ፣ ብዙ ሰዎች ብዙ ብዙ ነገር እያላችሁ ነበር ብሏል። እና እነሱ አሁን ምንም አይነት ነገር ሀይሚና እሷ ፍቅር እንጃላችሁ የላቸውም ማለት ነው። ያው ዝም ብለው እንዲሁ ማድነቅና ማፍቀር ይለያያል ማለት ነው። ስለዚህ አደነቃት እንጂ ገና አላፈቀራትም፣ አልተፋቀሩም። እንግዲህ ወደፊት ግን ፈጣሪ ከፈቀደ አብረው ሰርተው አብረው ሲሰሩ እንደዚህ እነኝህ ልጆች አብረው ቪዲዮ የሚሰሩ ከሆነ ያኔ ሊያፈቅራት ይችላል እንጂ አለተወዛ ግን አሁን ያው ማድነቅ ነው ብሏል። ያው ማንኛውም ሰው ቢሆን prank ነው፣ ይህን ሰው አደንቀዋል፣ ይህን ሰው እንደዚህ ነው የማደርገው ብሎ ምን ያደርጋል? እየተጠጋጋ ቀስ እያለ ቀስ እያለ ለመተዋወቅ ይፈልጋል ማለት ነው። ስለዚህ ሀይሚ ማለት በጣም ጎበዝ ልጅ ነች፣ ጠንካራ ልጅ ነች፣ ጥሩ ሰው ነች ብሎ ራሱ ገልጾላታል ልጁ ማለት ነው። የነ ሀይሚን ቪዲዮ ሙሉውን ከፈለጋችሁ ሀይሚ ይለቃላችኋል፣ ሄዱና እውት ማለት ነው። በጣም ደስ የሚል ነው የሚለቁ ቪዲዮ። በጣም ልጅቱ ቅመም የሆነች ልጅ ነኝ እና አልተጣሉም፣ prank ነው ያደረጋት እላችኋለሁኝ ውዶቼ። በዛ ላይ ደግሞ አድንቆት እንጂ ፍቅር አይደለም። እና ይህንን ይመስላል ማለት ነው። ብሩኬ እንግዲህ እንዳያችሁት እናቱ ታማበታለች። ሁላችሁም በየሃይማኖታችሁ ጸልሎ ለማለት ነው። እናት ማለት እናት እንግዲህ ማለት መተኪያ የሌላት ሺህ ዓመት ትኑርልን ማለት ነው። እናቶች በሙሉ እድሜ ጤና ይስጥልን። ሁላችሁም በየሃይማኖታችሁ ጸልሉለት። የእውነት እናቱን ፈጣሪ አምላክ ይማርለት። ብሩኬ ትንሽ እንግዲህ እንትን ብሏል ማለት ነው። ሀሳብና ጭንቀት ላይ ነው። ብሩክዬ አታስብ፣ አትጨነቅ፣ አይዞ እግዚአብሔር የፈቀደ ሁሉ ነው የሚሆነው። ማንኛውም ነገር የሰው ልጅ በመጨነቅ በመጠበብ ይሄ ነገር ምንም የሚሆነው ነገር የለም። ስለዚህ ብሩኬዬ አይዞህ እናትህን ትድንልሃለች ማለት ነው። እና እናቱ ራሱ እንዲነገር አልፈለገችም ነበረ። ማን የነገረው ምናምን ስትል እሱ ወንድም ሆነ የነገረው፣ እሷ ግን ለብሩክ እንዲነገርባት አትፈልግም። እናት ማለት ያው እንደምታወስ ስለምታስብ ስለምትደነግጥ፣ ልጁም ያው አዲስ አበባ ስለሆነ ስለሚደነግጥ ለዛ ብላ ነው። እና ብሩክዬ እመቤቴ ማርያም እናትህን ትማርልህ፣ አይዞህ ትድንልሃለች ማለት ነው። እና ይህ የነበረ የብሩኬን ቪዲዮ እውለት ሁላችሁም የምትከታተሉ እላችኋለሁ። ሲቀጥል ደግሞ እንግዲህ ሀይሚዬ ዛሬ prank ተደርጋለች። በጣም ተናዳለች ማለት ነው። አፈቅርሻለሁ ብለሽኝ በውስጥ እንዴት በአደባባይ አትይኝም ብሎ በጣም ተጣልተው ነበረ። ስለዚህ ይሄ ነገር prank ነው። ሁላችሁም ሂዱና ሙሉውን ማየት ትችላላችሁ ማለት ነው ውዶቼ። ሌላ አዲስ ነገር እንግዲህ ይሄንን ይመስላል። አዲስ ነገር እንግዲህ ማታ ደግሞ ይዤ እመጣለሁ ማለት ነው። አብርሽና ሩታዬ እስካሁን ቪዲዮ አልለቀቁም። ማታ ያው መፈትፈት አይቀርም እንግዲህ የአብርሽ አዲስ ህይወት ዛሬ ይጀመራል። ማታ ሁላችንም እንጠብቃለን ማለት ነው ውዶቼ። እንግዲህ በሌላ ጊዜ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም በኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ ውዶቼ። እወዳችኋለሁ፣ አከብራችኋለሁ። እኔንም ለምታበረታቱ በጣም የማመሰግነው። Bye bye።